الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። እሺ፣ شرح السنة للبربهاري رحمه الله تعالى የሸኽ ፈውዛንን ሸረህ እያየን ነበረ። ባለፈው የአቆምነው ምን ላይ ነው? እንግዲህ አንዳንዴ መልካም የአነጋገር ስልት ሐቅን ባጢል፣ ባጢልን ደግሞ ሐቅ አስመስሎ ማቅረብ እንደሚችል አይተን ነበር። ግጥሙን አይተን ግጥሙ ላይ በአንዳንድ ቦታዎች ላይ ዝም ብሎ ጠቆር ያለ ነጥብ ምናምን የሚመስል የሚያምታታ ነገር ሊኖር ይችላል። ይሄ ካጻጻፍ ነው፣ ሌላ ነገር የለውም። لزخرف القول تزيين لباطله والحق قد يعتريه ነው። ቀድ የሚል ይመስላል። አሁን እዚህ ጋር ልብ በሉ፣ ባለፈው ተነጋግረናል። ቀድ ነው እንጂ ቀድ አይደለም። ነጥብ የሚመስል ነገር አለ፣ ነጥብ የለውም። ዝም ብሎ ከመጥባው ወይም ደግሞ ከህትመት ስህተት ነው። قد يعتريه سوء تعبير ይላል። ከዛም በኋላ تقول هذا مجاج ነኻ ይመስላል። ሓ ነው፣ ነሕል ነው አይደለ? እንደዛ ነው። ሓ ነው አይደል? እናንተ ጋር እንደዛ ነው? አዎ። በተለይ ቀዩን ኪታብ የያዛችሁ ነጥብ አለበት። تقول هذا مجاج ነኽ ይመስላል፣ ነጥቡ የለም፣ ዝም ብሎ ጥቁር ነገር ነው። نحل تمدحه وإن تشأ፣ ከዛም በኋላ وإن تشأ قلت ذا قيء الزنابر። ذا قيء የሚለውን ቦታ ላይ አንድ ነጥብ ያለች ይመስላል፣ የለም። ذا قيء الزنابر። እሺ፣ ይሄ ነው። ስለዚህ ትርጉሙ ገብቷችኋል። እናም የሰዎች አነጋገር ሐቅን ባጢል፣ ባጢልን ደግሞ ሐቅ ማስመሰል ስለሚችል በሰዎች የአነጋገር ስልትና ብልሃት እና ብልጠት እንዳትሸወድ ነው፣ እንዳትሸወድ ነው። ስለዚህም መልእክተኛው ሰለላሁ ዐለይሂ ወሰለም ولهذا حذر النبي صلى الله عليه وسلم ከሱ ነው የመጀመሪያው። ለዚህም ነው የአላህ መልእክተኛ ያስጠነቀቁት من فصيح اللسان በጣም ካፈጮሌዎች አስጠንቅቀዋል የአላህ መልእክተኛ። الذين እነዛ الذي ያም يتخلل بلسانه كما تتخلل البقرة بلسانها ምላሱን የሚቆላ ልክ ከብት ወይም ደግሞ ከብቶች ላሞች ምላሳቸውን እንደሚቆሉት ማለት ነው። ምላሳቸውን ይቆላሉ። ልክ እንደዛ ምላሱን የሚቆላ ይኖራል። የሚያጣፋ ንግግር የሚያጣፍጥ ሰው ማለት ነው። ታውቃላችሁ ምን ማለት እንደሆነ። ምላሱን ቆላው ሲባል ግልጽ ነው አይደል? ግልጽ ነው አይደል? አነጋገሩ። ምላሱን የሚቆላ ሰው ማለት ነገራቶችን ለማሳመር ሲል በጣም ምላሱን የተለየ ቃና፣ የተለየ የቃላት አወጣጥ ምናምን system የሚጠቀም ሰው ማለት ነው። የሚቅለሰለስ ሰው ማለት ነው። እንደዛ የሚያደርጉ ሰዎችን حذر من هذا የአላህ መልእክተኛ ከዚህ አስጠንቅቀዋል። ምን አሉ? وقال እንዲህም አሉ إن من البيان لسحرا ከማብራራትም ከአንዳንድ ማብራራትም ድግምት አለ አሉ። إن من البيان لسحرا ከማብራራትም ድግምት የሆነ አለ አሉ። لسحرا إن من ከማብራራት እጅግ በጣም ለየት ያለ ማብራሪያ አንዳንዴ ድግምት ይሆንብሃል። ሐቅን ባጢል አድርጎ የሚያሳይህ፣ ባጢልን ሐቅ አድርጎ የሚያሳይህ ከሆነ ይሄ ድግምት ነው። ድግምት ማለት እኮ عبارة عما خفي ولطف سببه ነው አይደል እንዴ? ሲሕር ከዚህ በፊት ታስታውሱ ከሆነ ኪታቡ ተውሂድ የሸኽ ፈውዛንን ስንቀራ ሲሕር ማለት ምክንያቱና ሁኔታው ለማይታወቅ ነገር የሚሰጥ ምንድነው ገለጻ ነው፣ ሲሕር ይባላል። ስለዚህም ብዙ ጊዜ የሲሕር ተግባር ምንድነው? የነበረውን ነገር እንዳልነበረ አድርጎ ነው የሚያሳየው፣ ወይም ያለውን እንዳልነበረ የሌለ ነገር ደግሞ እንዳለ አድርጎ ያሳያል። ግድግዳው ላይ እባብ ባይኖር እባብ እንዳለ ይመስላቸዋል ሲሕር የተሰራባቸው ሰዎች። ሰውየው ወዳጃቸው ሆኖ ጠላታቸው መስሎ ይታያቸዋል። ለምሳሌ ባልና ሚስት መካከል ያፋታል። አላህ Subhanahu Wa Ta'ala يفرقون بين المرء يفرقون به بين المرء وزوجه ብሏል። ባልና ሚስትን ያፋታል። ስለዚህ አሁንም ሰውየውና አላህንም ያጣላል። ሐቅና ባጢልን ይቀላቅላል ሰውየው ላይ። ስለዚህ ይሄ የንግግር ስልት ሲሕር ተብሎ ተጠራ። አንዳንድ ሰው በጣም ወዳጅህ የሆነን ሰው እንድትጠላው ለማድረግ በምላሱ ብቻ ያሳምናል። እሱ ማለት እኮ ስላንተ እንደዚህ ነው እንደዚህ ነው እንደዚህ ነው ሲልህ ትወደው የነበረው ቢያንስ እንኳን አቋምህን ባትቀይር ሹባት ይወድቅብሃል። ዓሊም የሆነን ሰው ለምሳሌ የምትከተለው የነበረን የሌለ ነገር አምጥቶ ቀጥፎ እንዲሆነ እንዲተፈጠረ ሲሞት እንዲሆኑ ነበር እንዲህ ተብሎ ነበር ሲልህ ሸክ ይወድቅብሃል። ስለዚህ አእምሮን አስተሳሰብን ቀየረው ማለት ነው። ስለዚህ ትክክል ነው። ከወሬ ድግምት አለ። ለዛ ነው ልብ በሉ፣ ለዛ ነው ከወሬ ድግምት ስላለ ዝም ብለህ የማንንም ንግግር ልስማና ከዛ ላይ ዋለው ፈትሸዋለሁ፣ ሁሉንም አዳምጡና ከዛ ፈትሹ የሚባል አባባል አለ። በየትኛው ቦታ ድግምት እንደተሰራበት ስለማታቅ ለሁሉም ጆሮን አትሰጥም። ልብ በል፣ የተጻፈ ሁሉ አታነብም። ወለው አሁን ማህበራዊ ኔትወርኮች ዋትሳፕ ምናምን እነዚህ ኢንተርኔት ላይ የምታያቸው ነገሮች የተጻፈውን ሁሉ ሹብሃት የምታነብ ከሆነ፣ የተነገረን ሁሉ ሹብሃት ላዳምጥ ካልክ፣ እነ ፉላን ላይ ረድ ተሰጥቷል ላዳምጥ፣ እነ ከሌሉ ላይ ረድ ላዳምጥ ካልክ ዲን አይኖርህም። ዲን አይኖርም፣ አቋም አይኖርህም። በቃ እንደተወዛገብክ። ለዛ ነው ሸኽ ፈውዛን በተለይ ተብዲዕ መስአላ ላይ ችግር ያለባቸውና በጣም ፍጥነት ያላቸው ነገራቶችን ይሄም ቢድዓ ነው፣ ይሄም እንደዚህ ነው፣ ይሄም እንደዚህ ነው የሚሉ ወጣቶች አላማቸው አሉ ተሽዊሹና ሰዎችን መወስወስ ነው አሉ። ከምን አቂዳ የተረጋጋ እምነት እንዳይኖራቸው መወስወስ ነው ሰዎች እነኚህ ሰዎች። ስለዚህ እነኚህ ሰዎች ንግግር በሰማ ቁጥር ትወሰወሳለህ ማለት ነው። አቋም አትይዝም። ለምን? አሽቡሐቱ ኸጢረቱን ሹብሃት አደገኛ ነው። ወልቀልቡ ደዒፈቱን ቀልብ ደግሞ በጣም ምንድነች? ደካማ ነች። እኛ በሆነ ነገር እንቀየራለን። የሰው ልጅ ነና። በወሬ እኮ ሰው ይቀየራል። እንኳን እኛ አይደለም ረሱል ሰለላሁ ዐለይሂ ወሰለም በወሬ ተቀይረዋል። አይሻ ዝሙት ሰራች ተብሎ መዲና ላይ እነዛ ሙናፊቆች ባስወሩ ጊዜ አላህ መልእክተኛ እጅግ በጣም ተጎድተዋል። ማለት በጣም ከባድ የሆነ ነገር ነው ከሚስታቸው ከሚወዷት ከአይሻ ጋር የተፈጠረው ወሬ ነው። ግን እጅግ በጣም ከባድ ነገር የተፈጠረው አይሻ ታማለች። ታመመች፣ ብቻ ተረበሸ፣ ቤተሰብ ተበጠበጠ። የማ ቤተሰብ? የመልእክተኛው ቤተሰብ ማለት ነው። ገብቷችኋል አይደል? የመልእክተኛው ትዳር ማለት ነው። ለዛ ነው ወሬን እንደው ዝም ብለን የመጣን ሁሉ ወሬ ለመስማት ፈቃደኛ አንዳንድ ሰው ሊያወራ ሲል አቁም በቃ መስማት አልፈልግም የምትለው ሰው ይኖራል። ካወቅከው አንተ ስታወራ መስማት አልፈልግም። አንዳንድ የቢድዓ ሰዎችን እንደውም ቁርአን እንኳን ሲቀሩ መስማት አልፈልግም ይሉ ነበር ከሰለፎቻችን ማለት ቁርአን ሲቀሩ ለምን ቀይሮ ቢቀራውስ? አንተ የምታውቀውን ቁርአን ወከለመ አላህ የሚለው ወከለመ አላህ ብሎ ቢያነበውስ? ሀከዛ ከወሬ ድግምት ስላለ እንግዲህ አሁን ባለንበት ዘመን በተለይ ጆሮአችን ለሁሉም ነገር ክፍት ከሆነ አቋም አይኖረንም። አይናችን ሁሉንም ነገር ያንብብ ካልን አቋም አይኖረንም። ለምን መረጋጋት አትችልም። ሙተመኪን አይደለንም እኛ በአቂዳ ነገራቶችን በደንብ አድርገን አውቀን የሚመጣውን ሹብሃት ባኬ ውሸት ነው፣ በምን መረጃ፣ በዚህ በዚህ መረጃ፣ ይሄ ውሸት ነው፣ በዚህ በዚህ መረጃ ብለህ መመለስ አትችልም። ለዛ ነገር መልስ እስክታገኝ ድረስ ዋለህ ነው የምትቀረው። ግልጽ ነው አይደል? ስለዚህ ከወሬ ድግምት አለ። እናም انظروا عمن تأخذون دينكم ዲናችሁን ከማን እንደምትቀዱና የማንን እንደምትሰሙ ልብ ብላችሁ ጠይቃችሁ ነው መስማት ያለባችሁ። ይህንን እጂም ለአኸራው የሚያስብ ሰው ይጠነቀቃል። ግን ለአኸራው ምንም የማይመስል ሰው ደግሞ ይሰማል የፈለገው ባክቶ ምንም ያው ነው። ሁሉም ሰው ይናገራል፣ እሰማለሁ፣ ሁሉም ይጽፋል፣ አነባለሁ። ስለዚህ ከሁሉም ጋር አከራከራለሁ የሚል ሰው መጨረሻ የሚያተርፈውን ያተርፋል፣ ዋጋውን ያገኛል። ብዙ ሰዎች ወደዚህ ጥፋት ውስጥ የገቡት ከዚህ ነው። እሺ እናም ከድግምት ከወሬ ድግምት አለ አሉ። ያኒ ማለት አሉ የስሐሩል አስማዓ መስሚያዎችን የሚደግም አለ ማለት ነው። ከንግግር መስሚያዎች ማለት ጆሮን ማለት ነው። ጆሮ ላይ ይደግምብሃል። እሺ ድግምት ሐቂቃውም እንደዛ ነው። አይን ላይ የሚደገም አለ፣ ጆሮ ላይ የሚደገም አለ። ለዛ ነው ይሄንን ሐዲስ ታስታውሱ ከሆነ ሸኹል እስላም መሐመድ ብን አብዱል ወሃብ ኪታቡ ተውሂድ ላይ باب ما جاء في أنواع السحر ላይ ነው ያመጣው። የሲህር አይነቶች ውስጥ ይሄን ሐዲስ አምጥቶታል። አንደኛው ያመጣው የሲህር አይነቶች ብሎ ደሊሎችን አመጣና ከነዛ መካከል وقال صلى الله عليه وسلم وإن من البيان لسحرا ብሏል። ስለዚህ አንዱ የድግምት አይነት ነው ማለት ነው። ወሬ ግን ጥርት ያለ ማብራራት ያማረ ወሬ ሁሉ ድግምት ነው እንዳትሉ። ለዛም ሐዲሱ ምንድነው የሚለው? إن من البيان ነው የሚለው። ከማብራሪያዎች ውስጥ ድግምት የሆነ አለ። ምን ማለት ነው? ድግምት ያልሆነም አለ ማለት ነው አይደል እንዴ? ድግምት አላህ Subhanahu Wa Ta'ala ነው። ምን የሰው ልጆች እንደውም الرحمن خلق الإنسان علمه البيان አላህ Subhanahu Wa Ta'ala የሰው ልጆችን ፈጠረ፣ علمه البيان ራሱ ነው ማብራሪያን የሚያስተምረው። ስለዚህ ማብራሪያ ጥሩ የሆነ አለ ማለት ነው። ለሰው ልጆች አላህ ራሱ ነው ያስተማራቸው ማብራራት ነው። لتبين للناس ልታብራራላቸው ይላል አላህ Subhanahu Wa Ta'ala መልእክተኛው እና ሁሉም ማብራራት ድግምት ነው እንዳትሉ። አንዳንድ ሰዎች በጣም ቆንጆ አድርገው ሲያስተምሩ በቃ ይሄ ድግምተኛ ነው እንዳትል። ግን ከወሬዎች ድግምት አለ። መቼ ነው ድግምት መሆኑ የሚታወቀው? ባጢልን ሐቅ ለማስመሰል ጥረት ሲያደርግ ካየው ሊደግም ነው ሰውየው፣ እየደገመ ነው። ሐቅን ደግሞ ባጢል ሊያደርግ ከሞከረ ማለት ነው። እሺ قوله እንዲህ ማለቱ ሸኹ فانظر رحمك الله በደንብ አጢን፣ አጢን ማለት ነው። እይ ከማለት ይበልጣል። በደንብ አጢን፣ አጥና። كل من سمعت كلامه ንግግሩን የምትሰማለትን ሰው ሁሉ አጥና በደንብ። من أهل زمانك በተለይ በዘመንህ፣ አያችሁ፣ خاصة በተለይ በዘመንህ፣ فلا تعجلن እንዳትቸኩል እንዳትፈጥን፣ ولا تدخلن في شيء منه በዚህ በምንም ውስጥ እንዳትገባ፣ እጅ እንዳታስገባ፣ ተቃዋሚም አትሁን ደጋፊም እንዳትሁን ለአዲስ ነገር ማለት ነው። ቶሎ ጥላቻ፣ ቶሎ ነቀፌታ፣ ቶሎ ረድ፣ ቶሎ ማራገብ ምናምን ውስጥ እንዳትገባ በተለይ በሸኹ ዘመን። ዛሬማ من باب أولى ነው። ምን አሉ ሸኹ? ከዛ ሸኽ ፈውዛን هذا في وقت المؤلف አሉ። ይሄ በሙአሊፉ ዘመን ነው አሉ። ሙአሊፉ ደግሞ መቼ ነው የኖረው? 329 ላይ ነው አይደል የሞተው? መጀመሪያ ላይ 329 ዓመተ ሂጅራ አካባቢ ነው የሞተው። ይሄ በሙአሊፉ ዘመን ነው አሉ። والمؤلف ሙአሊፉ ደግሞ يكاد የቀረበ ነው፣ يكون معاصرا አንድ ዘመን የኖረ ሊሆን የቀረበ ነው። للإمام أحمد ለኢማሙ አህመድ ኢማም أهل السنة والجماعة ለሳቸው አንድ ዘመን ለመኖር የቀረበ ነው። እሳቸው ጋር አብሮ አልኖረም፣ ግን ለሳቸው ዘመን የቀረበ ሰው ነው። ከአይማዎች የሱና ኢማም የሚባሉት ኢማም أهل السنة والجماعة ኢማሙ አህመድ ናቸው። ለሳቸው እንኳን የቀረበ ሰው ነው። እሳቸው ዘመን አካባቢ የኖረ ነው ለማለት ነው። لأنه ምክንያቱም እሱ من تلاميذ تلاميذه ከሸኹ ተማሪ ተማሪዎች ነው። አይደል? የኢማሙ አህመድ ተማሪዎች ነው ያስተማሩት ሸኹ አልበርባሃሪ መጀመሪያ ተርጀማቸው ላይ አሳልፈናል። እናም በዛ ዘመን ሆኖ እሱ ሸኹ ምን ይላል? يقول لا تعجل እንዳትቸኩል ይላል። في قبول كلام أهل زمانك የዘመንህን የአንተ ዘመን ሰዎችን ንግግር ልብ በል ለመቀበል አትቸኩል። في قبول كلام أهل زمانك حتى تتثبت منه በዚህ ጉዳይ ላይ እስክታጣራ ድረስ ማለት ነው። أين هو من عصرنا الآن አያችሁ፣ أين هو من عصرنا الآن ይሄ የሼኹ ንግግር ከዘመናችን አንጻር የት ነው ያለው? እስቲ ርቀቱ ይሄ ጉዳይ ይሄ አባባል ከኛ ዘመን አንጻር የት ነው ያለው? أين ይላል አይደል? أين هو ይሄ حال ይሄ ሁኔታ ማለት ነው። ሼኹ የነበረበት ዘመን ላይ ይሄ ከሆነ من عصرنا الآن ከኛ ዘመን የት ነው ያለው? እሱ أين አያችሁ፣ እዚህ ላይ أين ከ من ጋር ተያይዛ ከመጣች ማወዳደር ነው። ልቅናን፣ ከፍታን፣ ዝቅታን መጠየቂያ ነች። አህባሾች أين الله ረሱል صلى الله عليه وسلم ያሏት ያችን ባሪያ የሙዓዊያ ኢብኑል ሐከምን ባሪያ የት ነው አላህ ነው ያሏት። በቀጥታ ጥያቄው أين الله እዛ ላይ። እነሱ ግን የአላህ ደረጃ ምን ያክል ነው ብለው ነው የጠየቋት ይላሉ። የአላህ ደረጃ ምን ያክል ነው ለማለት ልብ በል أين من ሊከተለው ይገባል። እንደዚህ ማለት ነው። አሁን የእሱ ዘመን ከኛ ዘመን የት ነው ያለው? አየው ሲወዳደር أين هذا الكتاب من هذا الكتاب ትላለህ። أين ብለህ من ትከትላለህ ለማወዳደር ልቅናን ከሆነ እንጂ أين ብቻውን ከሆነ የት ማለት ነው። ቀጥታ እሱ በጣም ራስ ምታታቸው ስለሆነ ሐዲሱ የት ነው ተብሎ አይጠየቅም። የትን የፈጠረ ጌታ የት ነው አይባልም የሚል ከየት እንዳመጡት የማይታወቅ አረፍተ ነገር አላቸው። ሐራም ያደርጋሉ ጥያቄው። ስለዚህ እንደዚህ ከተጠየቀ ነው በለው። እንደዚህ ከተጠየቀ ልቅናን ትልቅነትን ወይም ደግሞ ምን ያክል ደረጃ አለው አላህ ብሎ መጠየቅ ይቻላል። እንደውም መልሱ ደግሞ የሚያሳየው የዚህ ተቃራኒ ነው። أين الله ሲሏት في السماء ያለችው። የአላህ ደረጃ ምን ያክል ነው ብትባል ኖሮ ጥያቄው ቢሆን ኖሮ وهو العظيم وهو الكبير ልትል ነበር። ወይም ደግሞ ትልቅነቱን ቀልቤ ውስጥ ነው ትልቅ ነው ልትል ነበር። እሷ ግን في السماء ነው ያለችው። ስለዚህ ጥያቄውም መልሱም አይገናኝም፣ ለነሱ አይሆንም። እሺ እና أين ልቅናን ለመጠየቅ ከመጣ ልክ እንደዚህ ነው የሚጠይቀው። ስለዚህ ከኛ ዘመን አንጻር የሸኹ ንግግር የት አለ? አያችሁት? عصر الأهواء የኛ ዘመን ደግሞ ማለት የስሜት ዘመን ነው፣ የልብ ወለድ ዘመን ነው። ሰው ወህይ ትቶ ልብ ወለድ የሚከተልበት። وعصر الجهل የመሀይብነት ዘመን፣ መሀይብነት ዘመን ሱብሃንአላህ። ከኛ በፊት የነበሩ ሰዎች እኮ ምን አይነት ሐፊዞች ነበሩ? ምን አይነት ዒልም የነበራቸው? በጣም ለኛ ይገርመናል። ሰዎች ናቸው ወይስ አይደሉም ብለህ እስክትጠራጠር ያደርሳል። ሒፍዛቸው ማለት ነው። አንዴ ሰምተው ነው የሚያፍዙት። እኛ እኮ ለማሐፈዝ ስንቴ ሙራጃ እናደርጋለን። ስንቴ እሱም እሺ አንድ ሐዲስ ማለት ነው። ስለዚህ አሁን ያለው ዘመን عصر الجهل ነው። ወሬ ቢበዛበት ዒልም የበዛ እንዳይመስል عصر الجهل ነው። عصر العلم አልፏል። ስለዚህ ይሄ የጅህልና ዘመን ማለታቸው ልብ በሉ ጃሂልያ ያለበት የሰፈነበት ዘመን ለማለት አይደለም፣ ወይም አለማወቅ የበዛበት ዘመን ለማለት ነው እንጂ ጃሂልያ አንዴ አብቅቶለታል። ጃሂልያ ከሰው ከግለሰብ ከሀገር ከከተማ እንጂ በጥቅሉ ሁሌም ማህበረሰቡ ወደ ጃሂልያ ተቀይሯል የሚለው አባባል ትክክል አይደለም። ምናልባት መሳኢሉል ጃሂልያ ላይ ይሄን ቀርታችኋል።
ይሄ አይባልም። ይህንን ያሉ ሰዎች ተሳስተዋል፣ ተክፊሮች ናቸው። وعصر اختلاط العالم بعضهم ببعض በዚህ ዘመን ለዛውም ዓለም በተቀላቀለበት ዘመን፣ ዓለሙ በተቀላቀለበት ዘመን አንዱ ከአንዱ ጋር ዓለም ልክ እንደ አንድ መንደር ሆነች በሚባልበት ሰዓት ለወሬ ማለት ነው። አንድ መንደር የሆነችው እኮ ጠባ አይደለም። ከምን አንጻር ነው አንድ መንደር የሆነችው? መረጃ በጣም ነው የሚደርስህ። አሁን መምለካ ላይ የተከሰተን ነገር እዚሁ ቁጭ ብለህ እንዲህ ነገር ተፈጠረ ትላለህ፣ ወዲያው ይለቀቃል። ልክ እንደ አንድ መንደር አጠገብህ እንዳለ ሰው ሆነ ማለት ነው ዓለም ከወሬ አንጻር ወሬ በጣም ነው የሚሄደው አሁን። ስለዚህ ይሄ ዓለም አንዱ ከአንዱ ጋር የተቀላቀለበት በሆነ ዘመን ይሄማ ነገሩ እንዴት ነው እስቲ የት አለ ነው ሐታ እስከ አሉ ነገሩ እዚህ ደርሷል። አስበሐ የሙጁ ቢልፊተኒ ይሄ ዘመን ደግሞ የሆነበት ዘመን ማለት ነው። የሆንበት ዘመን የሙጁ ቢልፊተኒ በፊትና የሚናወጥ የሆነ ዘመን ማለት ነው። ወሹሩሪ ወልአፍካሪ በሸር በመጥፎ ነገሮች፣ ወልአፍካር በፍልስፍና ለሰው ልጆች ፍልስፍና የተሞላ በሆነ ዓለም ላይ እያለን በተለይ በዚህ ዘመን ላይ ደግሞ እስቲ አስቡት። ሼኹ በሱ ዘመን ነው የሆነን ሰው ንግግር እንደመጣለህ ዝም ብለህ ሳታጣራ እንዳትቀበል ያለው፣ ሳታጣራ እንዳትቀበል ወይም እንዳትቃወም ያለው በዚህ ዘመን። ወልዐዱው الآن ደግሞ ጠላቶቻችን ዛሬ ላይ ይሄ ክፍተት ስላለ ወልዐዱው ጠላቶች አልአነ ዛሬ ላይ ዩሪዱነ ይፈልጋሉ ቀልበ ዲኒ ዲኑን መቀልበስ ነው የሚፈልጉት። ዲኑን ከላይ ወደ ታች መቀልበስ ነው የሚፈልጉት። ቀልበ ዲኒ رأسا على عقب رأسا على عقب ዲኑን ባፍጢሙ ሊፈጠፍጡት ነው የሚፈልጉት። رأسا على عقب ራሱን ወደ ታች ማለት ነው። ራሱን ወደ ታች ለዛውም ወደ እንዲህ በሁለት መገልበጥ ማለት ነው። መገልበጥ እንደዚህም አለ አይደል? ወደ ጎንም ወደ ላይም ማለት ነው። ዲኑን ብቻ ባፍጢሙ ሊገለብጡት በሚፈልጉበት ሰዓት ማን ጠላቶቻችን ማለት ነው። ስለዚህ ዲን ያልሆነን ነገር ሙስሊሞች ዛሬ እንዲህ ሆነዋል፣ ለሙስሊሞች ይሄ ነገር ተከልክሏል፣ ለሙስሊሞች ይሄ ተፈቅዷል ብሎ ሊለቅ ይችላል አይደል? ነው አይደለም? በቃ ሙስሊሞች ይሄን ያክል ሰው ሞቶ ዛሬ 6000 ሰው ሞቶ አንድ ሰውዬው የመካ ዘበኛ ናቸው ተባለ። 6000 ሰው ሞቶ 6000 ሙስሊሞች የጀሃነም ናቸው ተባለ። እነዚህም ደግሞ አብዛኞቻቸው ምኖች ነበሩ? ሴቶች ናቸው፣ የወላጆቻችን ሐቅ አይጠብቁ። ስለዚህ የሙስሊሞች ሃይማኖት ጥያቄ ምልክት ውስጥ ይገባል እንደማለት ነው። ማለት 6000 ሰው ሞቶ አንድም ሰው ጀነት አልገባ ማለት። ይሄንን ወረቀት አደራችሁን 20 ጊዜ አባዝታችሁ አሰራጩ አይደል? 20 ጊዜ ያላሰራጨ ደግሞ የሚደርስበት አደጋ አለ ብሎ ያስፈራራል። ከዛም ጨምሮ ይሄን ከዛ ፈርቶ ኮፒ ለማድረግ የሚሮጥ ሰው አለ። ታስታውሳላችሁ። ሙስሊሞች በኢዳቸው ቀን ዛሬ ይሄን ያክል ሺህ ቁርአኖች አሜሪካና እንግሊዝ ሊያቃጥሉ ስለሆነ ዛሬ የሐዘን ቀን ነው፣ ደስታችሁ ይቀየር። ይሄንን ሙስሊሞች ከዛ ይበትኑታል። እኔ አስታውሳለሁ እንደ ኡስታዝ የሆነ አጠገቤ አንድ ላይ ዒድ ሰግደን ሲያለቅስ ነበር። ወሬው ግን ውሸት ነው። ሲያለቅስ ነበር። ዒዱ ለቅሶ ሆነ። ያዛውም የረመዳን ነው ተሰግዶ ማለት ኢቲካፍ ነው። ከኢቲካፍ ወጥተው ያው ሰግደው ወደ ቤታቸው ሊሄዱ ነው። የደስታ ቀን ነው ማለት ቤተሰባቸውን የሚያገኙ ሰዎች ናቸው። ሐዘን በሐዘን ሆኑ። ግን ወሬ ውሸት ነበር። ስለዚህ በዚህ ዘመን በተለይ ሳታጣራ እንዲህ አይነት ቦታ ላይ ሙስሊሞች እንዲህ ሆነዋል፣ እንዲህ ተፈጥሯል፣ ስለዚህ እንዲያደርጉ አደራችሁ ለ15 ሰው ለ15 ሰው share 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 ምናምን ይላል። እንደዚህ ነው። አሁን አላህን ፍሩ ይላል። አንዳንዱ ደግሞ አላህን ፍሩ፣ አላህን ፍሩ። ይሄንን ሰውዬው አላህን ፍሩ ብሏል። ስለዚህ ለ15 ሰው እንደምንም ብሎ ይልካል። ስለዚህ አደራችሁ በዚህ ዘመን በተለይ አላህ ፊት እንጠየቃለን፣ አይቀርልንም። ያደረግነው ያሰራጨነው መልእክት በፈጠረው ፊትና ልክ አይቀርልንም። ነብዩ ሰለላሁ ዐለይሂ ወሰለም በተለይ ጀማሪ የሆነ ሰው መነሻውን የጻፈ ሰው ከሆነ መን ሰነ ሱነተን ሰይአተን አይደል ወለሁ ዐለይሂ ዊዝሩሃ ወዊዝሩ መን ዐሚለ ቢሃ፣ የሆነን መጥፎ ነገር በተለይ ለሰዎች አርአያ የሆነ ሰው ወንጀሏም አለበት፣ ከሱ በኋላ የሚሰሩ ሰዎች ወንጀል ሁሉ ጣጣ ይሸከማል፣ ከነሱ ምንም ሳይቀነስ ማለት ነው። ስለዚህ አደራችንን ነው በዚህ ዘመን በተለይ ማለት ነው ጠላቶቻችን ሊለቁ ይችላሉ እንደዚህ። ስለዚህ መደናበር መደናገጥ አያስፈልግም። ዩሪዱነ ይፈልጉናል ወይም ይፈልጋሉ አነኩነ እንድንሆን ይፈልጋሉ ተበዐን ለሁ ዩሪዱነ ይፈልጋል ነበረ መሆን ያለበት አነኩነ እንድንሆን ተበዐን ለሁ ጠላት ማለት عدو ነው። عدو አንድ አይደል? ጀማዓ ምንድን ነው? አንድ ነው አይደል? والعدو የሚለው አንድ ሰው ነው። ልክ በአንድ ነው፣ ያው ጅንስ ነው፣ ችግር የለውም። ጠላቶቻችን ያልኩት ምንም ችግር የለውም። ጠላት ይፈልጋል። ጠላት ይፈልጋል ስላችሁ ጠላቶች ማለት ነው አይደል? አንድ ጠላት ብቻ ነው እንዴ ያለን? ሰው እንዲህ ነው ስል ሰዎች እንደማለት አይደል? ሰው እኮ ሟች ነው ከተባለ ሰዎች ለማለት ነው አይደል? እንደዛ ነው። እሺ نكون እንድንሆን ነው የሚፈልገው ጠላት ደግሞ تبعا له የሱ ተከታይ ሆነን አብረን ጀሀነም እንድንገባ ነው የሚፈልገው። እንደነሱ እንደተጣመሙት እኛም እንድንጣመም ይፈልጋሉ። ويفرض علينا أفكاره ሊጭንብንም ይፈልጋል እኛ ላይ የሱን አመለካከት፣ የሱን فكرة፣ የሱን ዲሞክራቲያ፣ የሱን የሆነ አመለካከት እኛ ላይ ሊጭንብን ይፈልጋል። أفكاره ويفرض علينا سياسته እኛም ላይ ሊጭንብን ይፈልጋል ፖለቲካውን። ጠላት ፖለቲካውን ጭኖ የፖለቲካው ማራገቢያ እንድንሆን ያደርገናል። ታውቃላችሁ አይደል? እንደዚህ ሙስሊሞች መካከል ገብተው ሳይሰልሙ الله أكبر የሚሉ እኮ አሉ። ሙስሊም መሀል ገብተው ማለት ነው። ከዛ ሙስሊሞች ምን እንዲህ ያደረጉ ተብሎ ከዛ የነሱን ድምጽ ለሱ ዓላማ ማሳኪያ ያደርጓል። ከዚህ የሆነ ነገር ሲመጣ ሳታጣራ አየህ አይደል ሸኹ የነገረህን ዓሊም ሳትጠይቅ ይሄ ነገር የተከሰተ ነው ምን ልበል ምን ላድርግ፣ ዝም ብሎ الله أكبر ስላለ ነው። الله أكبر እያለ እኮ ነው ሰው ሙስሊም የሚያርደው። الله أكبر እያለ ስለሚያርድ በግ የሚያርድ ይመስላል። የሚያርደው ወንድምህን ሙስሊሙን ነው። ስለዚህ ይህንን ጀግና አድርጎ የሚደግፍ የሚተወፍዝ አለ፣ እዚህም ቲፎዞ የሚሆን ማለት ነው። ስለዚህ አያችሁ ከሊማውን الله أكبر ነው የሚለው። الله أكبر ስለሚል ይሄ الله أكبر ማለት በቃ እንደው ያንን ሐራም የነበረውን ማዓሲያ የነበረው ነገር ሐላል ማድረጊያ ይመስላል ቃሉ። ስለዚህ ይሄ መቀለጃም አይደለም። ለዚህም አልዋለም ነበር። ይሄ ይባላል እንዴት ነው ዲናችን ነው አይደለም ብለህ ሳትጠይቅ ገብተህ ቀውጢ አትፍጠር። አትንኩኝ አትበል። ከዛም እኮ የሚገርመው ይሄ ነው። አትንኩኝ ፈሪነት ነው፣ ቅጥረኛነት ነው ምናምን ምናምን ትላለህ አለ። ግን መጀመሪያ ይሄ ነገር የምትለው ነገር አላህ Subhanahu Wa Ta'ala በዚህ አስተምሮሃል። ነብዩ ሰለላሁ ዐለይሂ ወሰለም ይሄን አድርግ ብለውሃል። ሰሃቦች ለደረሰባቸው መከራ ለጨቋኞቻቸው በዚህ መልኩ ሄደው ነበር ሳትጠይቅ ማለት ነው። ስለዚህ ሰዎች ፖለቲካቸውን ሊጭኑብህ ይችላሉ። የፖለቲካ መሳሪያ እንዳትሆን ይሄንን ነው። ስለዚህ ጠላት መሳሪያው ሊያደርገን ይችላል። ዲናችንን ጠንቅቀን ማወቅ መቻል አለብን ነው ይሄ። ስለዚህ ويفرض علينا سياسته فعلينا ግዴታ ነው በእኛ ላይ ግዴታ ነው። ምንድነው እሱ? أن نتثبت في هذا الأمر በዚህ ጉዳይ ላይ ማጣራት ላይ ግዴታችን ነው። ማጣራት አለብን። አጣራ አኺራ ነው ነገር። ስለዚህ ማጣራት አለብን። ونتوقف عن كثير من الأمور ከብዙ ነገሮች ተወቁፍ ልናደርግ ይገባል። መቆጠብ ልንቆጠብ ቁጥቦች ልንሆን ይገባል። ቁጥቦች ልንሆን ይገባል። እንደው ሐቅ እንኳን ቢሆን ነገሩ ሰዎች ገብተውበት ሰዎች ዋኝተውበት ሐቅ እንኳን ቢሆን ቆይተን የሐቅ መጨረሻ ተከታዮች ብንሆን ይሻላል። ባጢል ውስጥ ገብተን ፊት አውራሪ ከምንሆን ሐቅን መጨረሻ ላይ ደርሶን የሐቅ ባለቤት ምንም ቢሆን ሐቅ ነው። አረ ተረጋግተሃል። ረሱል ሰለላሁ ዐለይሂ ወሰለም ለዛ ነው ኢነሃ ሰተኩኑ الفتن ወደፊት ፊትና ይኖራል ብለዋል። በፊትና ጊዜ ተቀማጭ ከቆመ ሰው ይሻላል ብለዋል። የቆመ ሰው ከሚሯሯጥ ሰው ይሻላል ብለዋል። ምን ማለት ነው? በዛ በፊትና ሰዓት ምን ጊዜም አውላው መረጋጋት ነው ማለት ነው። ቁጭ ያለ ሰው ከቆመው ይሻላል ከፊትናው ለመዳን ማለት ነው። ከቆመው ሰው ደግሞ ምንድነው? የቆመው ሰው ደግሞ ከሚሯሯጠው፣ ከሚሄደው፣ ከሚንቀሳቀሰው ሰው የሚሻልበት ቀን ይመጣል ብሏል። የቁጭ ያለው ሰው ቢያንስ ጊዜ ይፈጅበታል እንጂ ይቆማል አይደል? ያው መቆም ካለበት እንደሚቆመው ማለት ነው። ጊዜ ይፈጅበታል እንጂ ይቆማል። የቆመው ሰው ግን ለመቀመጥ ይቸግረዋል። ፊትና ውስጥ ገብቷል። ባጢል ነው እንኳን ቢባል ወደ ኋላ መመለስ ይከብዳል። መፈጥፈጥ ነው የሚሆነው ከባድ ስለሆነ ማለት ነው። እና እዚህ ጉዳይ ላይ አብዛኛውን መረጋጋትና ተወቁፍ ወይም ደግሞ መቆጠብ ጥሩ ነው። ልንቆጠብ ይገባል። وأن نقبل على تفهم كلام الله ፊታችንን ልናዞር ይገባል። አሁን እንግዲህ ፊታችንን ወዴት ነው ማዞር ያለብን? ከዚህ ሸሸን ከዚህ አይነት አካሄድ አይደል? ፊታችንን ማዞር አለብን። على تفهم كلام الله የአላህን ንግግር መረዳት፣ የአላህን ንግግር ለመረዳት ጥረት ማድረግ አለብን። وكلام رسوله صلى الله عليه وسلم የነብዩንም ሰለላሁ ዐለይሂ ወሰለም ንግግር ለመረዳት እንግዲያውስ መሞከር አለብን። ፈህም ያስፈልገናል። ዲናችንን በትክክል መረዳት አለብን ወንድሞቼ። ዲናችን ከጋዜጣ ዲናችን ወይ ደግሞ ከማህበራዊ ኔትወርኮች የሚያዝ አይደለም። እና አጋዥ ነገሮች ይኖራሉ ከዛ ውስጥ ግን የመጨረሻም የመጀመሪያም አድርገህ ዲንህን አድርገህ ከያዝከው አስቸጋሪ ነው። ስለዚህ ዲናችንን ለመረዳት ወደ ቁርአን ወደ ሐዲስ መመለስ አለብን። ወንድ ነው ونتفقه ተፈቁሁም ልናደርግ ልንገነዘብ ማለት ነው። ተፈሁምም ተፈቁሁም አንድ ነው። في دين الله عز وجل የአላህን ዲን ለመረዳትም ፊታችንን ማዞር አለ። አሁን እንግዲህ ፊታችንን ወደ ዲን ማዞር አለብን። ወደ ዒልም መድረክ መምጣት አለብን። إنما العلم بالتعلم እውቀት ደግሞ ያው በመማር ነው። فالفقه فيه በዲን ላይ መገንዘብ ማለት ነው መረዳት عصمة من الفتن ከፊትና ጠባቂ ነው። ከፊትና መጠበቂያ ዘዴ ነው። والفقه هو الفهم ፊቅህ ማለት ደግሞ هو الفهم ነው መገንዘብ ነው። ፊቅህ ማለት በራሱ استنباط الأحكام እንደማለት ነው። ባጭሩ ሁክሞችን የሆነን ነገር ትክክለኛ ብዩንን ከቁርአንና ከሐዲስ መረዳት መቻል ማለት ነው። ይሄ ደግሞ ባለፈው ብለን ነበር። ፈህምን ምን ብለን የፈሰርነው? ፈህም ማለት መረዳት ማለት ምን ማለት ምንን መረዳት ነው? ተረዳ አንድ ሰው የሚባለው مراد الله ومراد رسوله صلى الله عليه የአላህንና የመልእክተኛውን ሙራድ መረዳት ማለት ነው። አላህ ይሄን የቁርአን አንቀጽ ያመጣው ለዚህ ፈልጎበት ነው። አላህ ከኛ የሚፈልገው ይሄን ነው። አየው፣ በጥቅሉ አላህ ከኛ የሚፈልገው ምንድነው ብለናል እስካሁን ድረስ። በጥቅሉ አላህ ከኛ የሚፈልገው ያዘዘንን ታዞ መኖር ነው አይደል? ያዘዘንን ታዞ መኖር ነው እንጂ በአእምሯችን የሆነ ነገር ፈልጠን ቆርጠን አምጥተን ዲን እንድናደርግ አይፈልግም። ባጭሩ ዲን ማለት መታዘዝ ማለት ነው ብለናል። ይሄ ጥቅል ግንዛቤ ነው። ዲን ማለት መታዘዝ ማለት ነው። ምክንያቱ ገባህም አልገባህም የተባልከውን ብቻ ታደርጋለህ፣ ያልተባልከውን ትቆጠባለህ። ስለዚህ ወደ ዲናችን ግንዛቤ መመለስ አለብን። የዲናችንን ጉዳይ ማወቅ መቻል አለብን። በጅህልና የሚሆን ዲን አይደለም። የመነዳት ዲን አይደለም። አሁን ላይ ቅድም እንዳልነው ሰው ለስልጣን፣ ሰው ለገንዘብ፣ ሰው ለሆነ ዓላማ መሳሪያው ሊያደርግህ ይችላል። ስለዚህ እንዳትነዳ ቆም ብለህ ጠይቅ። قد يكون الإنسان የሰው ልጅ ሊሆን ይችላል። የሰው ልጅ ሊሆን ይችላል። አንድ ሰው ሊሆን ይችላል። كثير الحفظ ሒፍዘ ብዙ ሊሆን ይችላል። በጣም ሒፍዝ ብዙ ነው። ቡኻሪ አፍዟል፣ ሱነን አፍዟል፣ ቁርአን አፍዟል ከነ ተፍሲሩ كثير الحفظ ሊሆን ይችላል። لكن ነገር ግን ليس عنده እሱ ዘንድ የለም فهم ግንዛቤ የለም። እንዲህም አይነት ሰው ሊኖር ይችላል። ፈህም ነው ትልቁ ነገር እያሏችሁ ነው። አሁን ሰውየው ብዙ ሐፊዝ ሊሆን ይችላል። ብዙ ነገር አውቋል፣ ቀርቷል። ነህው 15 ዓመት፣ በላጋ 10 ዓመት እንደዚህ አይነት ነገር ይሄን ዓመት ቀርቷል ይባላል። ግን አንድ ሰላሰቱል ኡሱል የቀራ ሰው ከሱ ተሽሎ ታገኘዋለህ በተውሂድ። አላህን ብቻ ነው የሚያመልከው፣ ከነብዩ ሰለላሁ ዐለይሂ ወሰለም ሱና ውጪ አይሰራም። እነዚህ ሁለት ሰዎች መካከል የሰማይና የምድር ያክል ልዩነት አለ። ያ ሰውየው እውቀቱ ምንም አያደርግለትም። አይደል? ባለፈው ብለን የለ وعالم بعلمه لم يعملا وهو ወይም وهو የለበትም ለዛ ግጥማችን ላይ معذب من قبل عباد الوثن። በእውቀቱ የማይሰራ አሊም እኮ እሱ ጣዖት አምላኪያን ሳይቀጡ በፊት ይቀጣል። ስለዚህ ምንም አይጠቅመውም ማለት ነው። ስለዚህ አንዳንዴ እውቀቱ ብዙ ሆኖ ፈህም የሌለው ሰው ሊኖር ይችላል። فيكون ሊሆን ይሆናል ማለት ነው። የዚህን ጊዜ هو والعامي سواء እሱና ዓምዩ ተራው ሰው ያልተማረው መሀይቡ ዓምዩ سواء እኩል የሚሆኑ ሰዎች ሰው አለ። ዒልሙ ሒፍዙ ብዙ ነው። ፈህም ካለመሆኑ የተነሳ እሱና ተራው ሰው አንድ እኩል በቃ ለሁለቱም ማስተማር አለብን። بل ربما አረ እንደውም አንዳንዴ አሉ يكون العامي ዓምይ የሆነው ሰው ይሄ ተራው ማህበረሰብ أحسن منه ከሱ የሚሻልበትም ሁኔታ አለ። ከዓሊሙ ማለት ነው። ተራው ሰው ሊሻል ይችላል። منه لأنه يتوقف ምክንያቱም ተራው ሰው ምን ያደርጋል? ዝም አይደል የሚለው ቢያንስ ጅህልናውን ያውቃል አይደል? ጅህልናውን እኮ ያውቃል። ጅህልናው አቅሙን ያውቃል። አቅሙን አያውቅ ለዓዛብ ነው ይባላል። አቅሙን አላቅ ያለ ሰው ዋጋውን ያገኛል። እሱ አቅሙን ስለሚያውቅ እኔ ጃሂል ነኝ ምንም አላቅም ብሎ ቢያንስ አርፎ ይቀመጣል። ይሄ ግን ዒልም አለኝ ብሎ ስለሚያስብ ይፈተፍታል፣ ያጣምማል። ሰዎችን በዚህ ሂዱ ይላል፣ ይሄ ክልክል ነው ይላል፣ ይቆርጣል፣ ይፈልጣል በዲኑ ላይ በአላህ ዲን ላይ። ስለዚህ መረዳትና ማሐፈዝ ማነብነብ የተለያዩ ነገሮች ናቸው። لأنه يتوقف ጃሂሉ ዝም ይላላ ቢያንስ ከሱ ይሻላል። ويعرف جهله መሀይብነቱን ያውቃል አይደል? መሀይብነቱን ማያቅ ነው ችግሩ ደግሞ። ጃሂልም ሆኖ ጃሂልነቱን ማያቅ ሰው ይሄ አደገኛ ነው። ደግሞ ይሄ جهل مركب ይባላል። ተደራራቢ ጅህልና ያለበት ማለት ነው። ሁለት በሽታ ያለበት ሰው ነው። وهذا ይሄ ሰው لا يعرف ይሄ ሰው ማለት ብዙ ያፈዘው ማለት ነው። ገብቷችኋል? هذا የተባለው وهذا ይሄ ብዙ ያፈዘው ብዙ የቀራው ሰው ደግሞ لا يعرف أنه جاهل ጃሂል መሆኑን እንኳን አያውቅም። ማነብነቡ ዓሊም ያደረገው መስሎታል። لا يعرف أنه جاهل። ليست المسألة ቁም ነገሩ አይደለም አሉ። ቁም ነገሩ አይደለም كثرة حفظ ሒፍዝ ማብዛት አይደለም ቁም ነገሩ። أو كثرة كلام ወይ ወሬ ማብዛት አይደለም ቁም ነገሩ። ቁም ነገሩ المسألة ቁም ነገሩ مسألة فقه የመገንዘብ ቁም ነገሩ ምኑ ላይ ነው? መገንዘብ ላይ። ግልጽ ነው አይደል? ካልገባው ምን ያደርግለታል? ቢያፍዘው كمثل الحمار ነው የሚሆነው። አህያ አንድ አህያ ነው። ወርቅ ወይም ማር እንደምትሸከም አህያ ነው የሚሆነው። አህያ ማር ተሸክመ ምን እንደሆነ አታውቀውም፣ አይገባትም። አመድም አሸከምካት ማርም አንድ ነው። ስለዚህ ለዚህም ዓሊም ዒልሙ ካላሰራው እሱ ምን ያክል ተፍሲር ያቀራል፣ ምን ያክል ሐዲስ ያነበንባል፣ ምን ያክል ደረሶች አሉት ይባላል። ግን ቀብር ውስጥ ቁጭ ብሎ ነው ደረሳ የሚያቀራው። የሚለምነውም ቀብር ነው፣ የሚለምነውም ቀብር ነው። ከአላህ ውጭ ላለ አካል እንኳን አይደለም ከትልቁ ተውትና አጠገቡ ካለ ጀበና ይፈልጋል ኸይር ነገር። ሰዎች ይሄ ሰው ምን ገብቶታል? እስቲ ምኑን ተፍሲር አቀራ? ምኑን ነው ሐዲስ የጻፈው? የሚገርማችሁ ሙአሊፍ የሆኑ በኪታብ ደረጃ የጻፉ ሰዎች አሉ። ገና አላህ Subhanahu Wa Ta'ala እና ቀብር ውስጥ ያሉትን ያለዩ ማለት ነው። እነዚህ ሰዎች ምን ገብቷቸዋል? እነዚህ ሰዎች የመጨረሻ ጃሂል አይደሉም? መሀይቦች ናቸው። መሀይም ማለት አላህን የማያውቅ ነው። አላህን የሚያውቅ ሰው ዓሊም ነው። አላህን የማያውቅ ሰው ደግሞ ጃሂል ነው። የመጨረሻ ጃሂል ማለት አላህን የማያውቅ ሰው ነው። እና አላህን አያውቁትም እነኚህ ሰዎች። አላህንና ቀብር ውስጥ ያለውን አካል እኩል ካረጉ አያውቁትም አላህን። ስለዚህ ምንም አያውቅም ይሄ ሰው። ዓሊም ነው አትበል። የሱ ነህው የሱ ምናምን አይጠቅመውም። ለዛ ነው ከእንደዚህ አይነት ሰዎች ወላ ነህው ወላ ሉጋ ምናምን ብትቀራ ምን ያደርግልሃል? ለምን ይሄ ነህው ለሱ መች ጠቀመው? ሉጋው ለሱ መች ጠቀመው? ተጅዊዱ ለሱ መች ጠቀመው? አልጠቀመውም አይደል? ታዲያ ለሱ ያልጠቀመውን አንተ እንዴት ያስጠቅመሃል? እሱን አስረን ነህው አልጠቀመው። ስለዚህ አንተ እሱ ጋር ገብተህ ብትቀራ እሱ እንደውም በነህው ተጠቅሞ ወደ እሱ ቢድዓ ነው የሚያስገባ አይደለም? አዎ። ስለዚህ መርፉዕ ነው እያለ ቢድዓውን ረፍ ያደርግብሃል አለ ዶክተር አብዱ ኸይሪ ሐፊዘሁላህ። ምን አለ? መርፉዕ ነው እያለ እሱ ማለት ነው ነህው ላይ መርፉዕ ነው ይልህና ረፍ ያደርግብሃል፣ ቢድዓውን ከፍ ያደርግና ያሸክምሃል ማለት ነው። ስለዚህ ምንም አያደርግለትም የሱ ዒልም፣ ምንም እንዳትገረም። ተውሂድ ከሌለው አንድ ሰው ሱና حتى تعلم منهجه وعقيدته መንሃጁና አቂዳውን ሳታቅ ማለት ነው በማነብነቡ በሒፍዙ በጻፋቸው ኪታቦች ብዛት ምናምን እንዳትገረም፣ ምንም አያደርግለትም። እሱ ኮተት ነው፣ ባዶ ነው ዒልሙ ማለት ነው። ስለዚህ ይሄ መስአላው ቁም ነገሩ የግንዛቤ ቁም ነገር ነው። አላህን ለመገዛት እስካላበቃው ድረስ ሱናን ለመከተል እስካላበቃው የሱ ዒልም ምን ያደርጋል? ولهذا قال صلى الله عليه وسلم ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? رب مبلغ أوعى من سامع አሉ። رب مبلغ ስንትና ስንት አለ ሙበለግ የተደረሰለት ማለት ነው። ሙበሊግ አይደለም ሙበለግ። ሙበለግ ማለት ወሬ የደረሰው ማለት ነው። ስንትና ስንት ወሬ የደረሰው አለ። أوعى አሕፈዝ የሆነ ማለት ነው። በጣም ጠባቂ የሚያቆይ ይዞ የሚያቆይ የሚሰራበት ማለት ነው። ሒፍዝ ሲባል ማነብነብ አይደለም። ይዞ የሚያቆይ የሚጠብቅ من سامع ከሰሚው የበለጠ። ከሰሚው ማለት አሁን እዚህ ጋር ያላችሁ ሰሚዎች አላችሁ አይደል? ከኔ ቀጥታ እየሰማችሁ እናንተ ሰምታችሁ ቤት ሄዳችሁ ለሚስታችሁ ወይም ለሆነ እህታችሁ ብትነግሩ እናንተ ከሰማችሁት የበለጠ ሐዲሱን እሷ ልትሰራበት ትችላለች። እናንተ ግን ብዙ ቀርታችኋል። እሷ አንድ የነገራችኋት አይደል? እንዲህ ተከልክሏል። ከእናንተ የተሻለ ያንን ሐዲስ ጠብቃ ስትሰራበት ታገኙ ይሆናል። እሷ ምንድነች? ሙበለግ ነች፣ የተደረሳት ማለት ነው። የደረሰው ስንትና ስንት የደረሰው አለ። ቀጥታ ከሰሚ የበለጠ ምን የሚያደርግ የሚተገብር ማለት ነው። ቀጥታ ከሰማው። ለዛ ነው رب مبلغ أوعى من سامع አሉ። ይሄንን ሐዲስ መጨረሻ ላይ ነው የተናገሩት። ሐጀተል ወዳዕ ላይ ነሲሃ ለሰሃቦቻቸው ከሰጡ በኋላ አደራችሁን ደማችሁ በአንዳችሁ ላይ፣ ክብራችሁ በአንዳችሁ ላይ፣ ንብረታችሁ የአንዳችሁ በአንዳችሁ ላይ እርም ነው። እንደ ዛሬው እንዳለንበት ወር እርምነት እንደዚሁ ቀን ምንድነው ክብር እንዳለው ይሄ ቀን ሁሉ ይሄ ወር ክብር እንዳለው ሁሉ በእናንተ መካከል ክብር አለ። እርስ በራሳችሁ ደማችሁ፣ ክብራችሁ እንደዚሁም ንብረታችሁ ሐራሙን አለይኩም ብለዋል። ይሄን ከተናገሩ በኋላ ይህንን የሰማ ያድርስ አሉ። ያድርስ። ስለዚህ ሩበ ሙበለግን ስንትና ስንት አለ አሉ ወሬ የሚደርሰው أوعى من سامع ቀጥታ ከሰማው ሰው የተሻለ የሚሰራ። ስለዚህ ስንትና ስንት ብዙ የቀሩ ሰዎች እነሱ ኪታቡን ያቀራሉ፣ እነሱ ይናገራሉ፣ እነሱ ይፈስራሉ። ግን ከነሱ የሰማው ሰው የሚሻላቸው ሰዎች አሉ ማለት ነው። ግልጽ ነው አይደል? አዎ፣ ለዛ ነው አንዳንዴ ባህር ውስጥ የማይገኝ ኩሬ ወይም ደግሞ የታቆረ ውሃ ውስጥ ሁሉ ሊገኝ ይችላል ይባላል። ፈቀድ የሕፈዙ الإንሳኑ አንድ ሰው ሊያፍዝ ይችላል። ወየንቁሉ ወየርዊ ነቅል ያደርጋል። ከከሌ ይዣለሁ፣ ከከሌ ሰምቻለሁ፣ ከከሌ ጋር ቀርቻለሁ። ወየርዊ ሊዘግብ ይችላል፣ ሀዲሶችን ወሬዎችን ሊያወራ ይችላል። ማለት በጣም ትልቅ የሐዲስ ደረጃ ሊደርስ ይችላል። ላኪን ነገር ግን የኩኑ ሁናከ ይሆናል እዚህ ጋር መን ሁወ አፍቀሁ ሚንሁ ከሱ የተሻለ በዲኑ የተገነዘበ ሰው ሊኖር ይችላል። ዲኑ የገባው በረካ ያለው ዒልም ያለው ሰው ሊኖር ይችላል። ግልጽ ነው አይደል? የሚገርማችሁ አህሉል ከላም ላይ ያሉትን ዑለማዎች ብታዩ የጻፏቸው ኪታቦች፣ የጻፏቸው ተፍሲሮች፣ ቋንቋ ላይ ያላቸውን ብቃት፣ ከዚህም ጋር ግን በትክክል ተውሂድ ላይ ያለ ሰው ዛሬ ይሻላቸዋል። በዚህም በዛም በዚህም ሲንሸራተቱ አላህ መኖሩን ገና ለማረጋገጥ ሲኳትኑ ታገኛቸው። አላህ መኖሩን ገና አላረጋገጡም። ገና ምንም ፊጥራ ላይ ያለ እረኛ ይሻላቸዋል አይደል እንዴ? አላህ Subhanahu Wa Ta'ala እንኳን የት እንዳለ ማወቅ እስካሁን አልቻሉም። የት ነው ያለው ጥያቄ እንኳን ግራ ገብቷቸው ዋለ ያሉ አሉ። ያቺ የሙዓዊያ ኢብኑል ሐከም እረኛ የምታሻላቸው ማለት ነው። እሷ እረኛ ነበረች። አላህ የት ነው ስትባል ፊ ሰማ አለች። ሰላማዊ እምነት ላይ ነው ያለችው። ስለዚህ እውቀታቸው ጀህልና ተከቡር እንጂ ያልጨመረላቸው ብዙ ሰዎች አሉ። የሚገርማቸው የእነሱ እውቀት መጨመሩ ምን እንደሚጨምረው ጅህልና ይጨምራል አብሮ፣ ግን ኩራትም አብሮ ይጨምርባቸዋል። ኩራት ማለት ከኛ በላይ ማን አዋቂ አለ? መቼ አወቅክ? መቼ አስተካከልክና፣ መቼ አነበብክና፣ መቼ ሐርፉን እንደዚህ አስተካከልክ ምናምን እያለ ራሱን በዚህ የኮፈሰ የሚኖር ማአት ይኖራል። ይህ ማለት ግን እነዚህን ክፍተቶች ማስተካከል ግዴታ ነው። ማስተካከል ካለብን እኛም ችግር ያለበት ሰው ማስተካከል አለበት። ግን እነሱ ይሄ ጉዳይ ለኩራት ዳርጓቸዋል። በተለይ ቋንቋ ላይ ተወሰነ ገፋ አድርገው ከሆነ ስለ አቂዳ ስለ ምናምን ስለ መንሃጅ አያውቁም። በጣም ንቀት አለባቸው። ንቀት ስላለባቸው መስማት አይፈልጉም። ገና ሳትሞረድ ይላል፣ ምላስን ሳትገረዝ ምናምን ነው የሚሉ፣ ንቀት ነው ያለባቸው። ይሄ ደግሞ እንዲህ አይነት ሰው ደግሞ ሐቅን አይገጠምም። ኩራት አለበት። በጠሩል ሐቅ ወገምጡ ናስ ነው። ሐቅን ይገፈትራል፣ ሰው ይንቃል። ይሄ ሰው አይወፈቅም። ስለዚህ ስንትና ስንት አሉ መሰላችሁ ከነሱ የተሻለ ከስራቸው ያለ ሰው የሚበልጣቸው። ሩበ ሐሚል ፊቅሂን፣ ይሄም ሐዲስ ነው። ስንትና ስንት ፊቅህ የተሸከመ ሰው አለ አሉ። ወሁወ ገይሩ ፈቂህን፣ እሱ ግን ያልገባው ማለት ነው። አይደል? ሩበ ሐሚል ሊልፊቅህ ወሁወ ገይሩ ፈቂህን ወይም ደግሞ ለይሰ ቢፈቂህን፣ እውቀት የተሸከመ አላዋቂ አለ ማለት ነው። አባባሉ ግልጽ ነው። እውቀት የተሸከመ አላዋቂ፣ ለምሳሌ ቁርአን የተሸከመ አላዋቂ፣ ቁርአንን የማያውቅ ማለት ነው። ቁርአን ተሸክሟል ግን ቁርአን አልገባውም። ሐዲስ ተሸክሟል፣ ሐዲሱ አልገባውም። ግልጽ ነው አይደል? ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ያውቃል። መን አህደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረዱን ይላል። ከኛ ያልሆነ ነገር የጨመረ ሰው እሱ ተመላሽ ነው፣ ከነሰነዱ ያውቀዋል። ግን አሁንም እሱ ቢድዓ ይሰራል። የኑህ ህዝቦችን ታሪክ ታስታውሳላችሁ? የኑህ ህዝቦችን ታሪክ፣ የኑህ ህዝቦች እንዴት ወደ ሽርክ እንደገቡና እንዴት ቀብር አምልኮ ውስጥ እንደገቡ ከጠቀሰ በኋላ ሸይኹል ኢስላም መሐመድ ኢብኑ አብዱል ወሃብ በጣም የሚገርመው አለ፣ ይሄንን ዛሬም ቀብር የሚያመልኩ ሰዎች ይሄን ታሪክ በደንብ ያውቁታል አለ። በየዱሩሶቻቸው ያስተምሩታል አለ። በደንብ ነው የሚያስተምሩት። ሐዲስም ሲያስቀሩ ያውቁታል። ሐዲሱ የአብዱላህ ኢብኑ አባስ ንግግር ነው። ቁርአን ተፍሲርም ሲያቀሩ ያቀሩታል፣ ሐፍዘውታል ታሪኩን። ግን እነሱ የነዚህ የኑህ ህዝቦችን ተግባር ምን አድርገው አሰቡት አለ፣ አፍደሉል አዕማል፣ ትልቁ ስራ እንደውም ትልቁ ኢባዳ ወልዮች ጋር የሚደረግ ኢባዳ የቀብር አምልኮ አድርገው ቁጭ አሉ። የእነሱን የተቃወመ ደግሞ ጃሂል አድርገው ወሰዱት። እነማን መሰላችሁ? የኑህ ህዝቦችን ታሪክ በደንብ አድርገው የሚያብራሩላችሁ ሰዎች በተፍሲራቸው በሐዲሳቸው። ይሄ ነው የሚገርመው አለ። ተመልከቱ አላህ Subhanahu Wa Ta'ala አለ አይደል እንዴት በሰውየውና በሐቅ መካከል በሰውየውና በቀልቡ መካከል እንዴት መጋረጃ እንደሚጋረድ አያችሁ፣ አጀበን ተመልከቱ ይላል። ይገርማል ይላል። የኑህ ህዝቦችን ተግባር እያቀሩት የተረኩት እነሱ ራሳቸው እንደውም ትልቁ ስራ ዛሬ መውሊድ ነው፣ ቀብር ላይ ያለ መውሊድ ነው። እነሱ ጋር ትልቁ ስራ ቀብር ላይ ቁጭ ብሎ ደረሶቻቸው የሚያቀሩ ብዙ የሱፊያ መሻይኾች አሉ። ግን የሚገርማቸው ያውቁታል ታሪኩ የእነዚህ የኑህ ህዝቦችን የተጠፉትን ሰዎች ማለት ነው። ስለዚህ ስንትና ስንት መሰለ ፍቂህ የተሸከመ ግን ፈቂህ ያልሆነ ማለት ነው። እናም ትልቁ ነገር እንዲህ አይነት ነገር ስታዩ መጀመሪያ ማድረግ ያለብን ምን እንደሆነ ታውቃላችሁ? አላህን ማመስገን ያለብን።
ከዚህ ጣጣ ከዚህ ውጥንቅጥ ውስጥ አላህ አውጥቶኛል። እንደዚህ አይነት ጨለማ ውስጥ አልገባሁም። ሰውየው ጨልሞበት ነው ያለው። ልብ በል፣ መጀመሪያ ማድረግ ያለብህ አላህን አመስግን። አልሐምዱሊላህ እንደዚህ አይነት ውጥንቅጥ ውስጥ አልገባሁም። ሰላማዊ እምነት ላይ ነው ያለሁት። አላህን ብቻ ነው የማመልከው። ሱና የሆነን ነገር ነው የምተገብረው። ከዛ ውጭ ላለ ነገር ጊዜም ቦታም የለኝም ብለህ አንተ ሰላማዊ የሆነ ኖረ እነሱ በዛ ሲኳትኑ ሲዳክሩ ሲደክሙ ስታያቸው መጀመሪያ አላህን አመስግን። ፈሊላሂ አልሐምዱ ወልሚና። ይሄ አላህ Subhanahu Wa Ta'ala ፈድልና ትሩፋት ስለሆነ ማለት ነው። እና ስንትና ስንት መሰለ هو حامل እሱ ተሸካሚ ነው። ወናቂሉን ከሰዎችም ናቂል ነው፣ ከሰዎች እየወሰደ ራዊ ነው እንደማለት ነው፣ ዘጋቢ ነው። ላኪነሁ ነገር ግን እሱ ለይሰ ቢፈቂህን ግን እሱ ፈቂህ አይደለም፣ አልገባውም ሐዲሱ ስለምን እንደሚያወራ ማለት ነው። ፈልፊቅሁ ግንዛቤ አሉ አያችሁ፣ ሂበቱላሂ ሚነላሂ ምንድነው? ሂበቱ ሚነላሂ ፍቅህ ማለት ዲንን መገንዘብ ማለት የአላህ ስጦታ ነው። የአላህ ስጦታ ከሆነ ምንድነው ማድረግ ያለብን? እሺ ምንድነው የአላህ ስጦታ ነው ማለት ምን ትረዳለህ ታዲያ? ምንድነው ማድረግ ያለብህ የአላህ ስጦታ ነው ከተባለ? መተግበር። ሱብሃንአላህ አላህን መለመን ነው። የሚሰጠው አላህ ነው ከተባለ የሚሰጥበት ነው የምትጠይቀው አይደል እንዴ? ይሄ ነገር የት ነው ያገኛችሁት? እከሌ ነው የሰጠኝ። ስለዚህ የሚሰጥበት ትሄዳለህ ቶሎ ማግኘት ፈልገህ ከሆነ ማለት ነው። ስለዚህ ግንዛቤ የአላህ ስጦታ ነው። ግንዛቤ የአላህ ስጦታ ከሆነ የሚጠየቀው ማን ነው? አላህ ነው። አላህ Subhanahu Wa Ta'ala ደግሞ የሚሰጠው ለነማን እንደሆነ ተናግሯል። ለነማን ለነማን እንደሚሰጥ ማለት ነው። ተቅዋ ላላቸው ሰዎች ትላንት እንደተነጋገርነው ማዕሲያ የሚሰራ ሰው ፍቅህ አይሰጠውም። ምክንያቱም ወንጀልና ዒልም አብረው አይሄዱም ብለናል። አስቸጋሪ ነው። በጣም በሰራህ ልክ ፍቅህም ትቀንሳለህ። እና የአላህ Subhanahu Wa Ta'ala ስጦታ ከሆነ አላህ ይጠየቃል። አላህ ምን ብሏል? ተቅዋ ያላቸው ሰዎች ይሰጣቸዋል። إن تتقوا الله يجعل لكم فرقانا ምንድን ነው? واتقوا الله ويعلمكم الله። አላህን ፍሩት አላህ ያስተምራችኋል። አላህን ፍሩት አላህ ያሳምራችኋል። አላህን ብትፈሩት ነገራቶችን ባጢልና ሐቅን የመለየት ግንዛቤ ይሰጣችኋል ብሏል አላህ። ስለዚህ ፈህም ለማግኘት ፈሪ መሆን ያስፈልጋል። አላህን ጠንቃቃ መሆን ያስፈልጋል ማለት ነው፣ ከልመናም ጋር ከዱዓም ጋር። ስለዚህ የአላህ ስጦታ ስለሆነ ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ለአብደላህ ብን አባስ ዱዓ አረጉለት። اللهم فقهه في الدين አሉ وعلمه التأويل፣ አላህ ይህንን ሰው ዲን አስገንዝበው አሉት። ትልቅ ዱዓን ያደረጉለት። አያችሁ፣ ትልቅ ዱዓን ያደረጉለት። ስለዚህ አላህ ነው የሚለመነው። እንኳን እኛ ረሱል ሰለላሁ ዐለይሂ ወሰለም አላህን እንዲለምኑት وقل رب زدني علما ጌታዬ ሆይ እውቀት ጨምርልኝ በለኝ ብሏቸዋል። እውቀት ጨምርልኝ ብለህ እኔን ለምን ብሏቸዋል። ስለዚህ ለእውቀት የሚለመነው አላህ ነው። اللهم علمنا ما جهلنا፣ አላህ ማናውቀውን አሳውቀን፣ የረሳነውን አስታውሰን፣ እንደገና በምናውቀው እንድንሰራ አላህ ሆይ ኸይር ግጠመን እያልን ዱዓ እናደርጋለን ማለት ነው። ስለዚህ هبة من الله የአላህ ስጦታ ነው። يعطيها الله አላህ የሚሰጣት የሆነች من شاء من عباده ከባሮቹ ለፈለገው የሚሰጣት ስጦታ ነች። ስለዚህ አላህ ይጠየቅ። لكن ነገር ግን የአላህ ስጦታ ከመሆኑም ጋር ግን إذا استغلها ሰውየው ከተጠቀመበት ማለት ነው። ግልጽ ነው አይደል? إذا استغلها ከተጠቀመባት እቺን የአላህን ስጦታ ማለት ነው። ونماها ካፋፋት ግን ከአላህ የምትሰጥ ብትሆንም ሰውየው ከተጠቀመበትና ونماها ካፋፋት ካዳበራት ማለት ነው። ካዳበራት انتفع بها በሷ ይጠቀማል። ስለዚህ የአላህ Subhanahu Wa Ta'ala እውቀት ስጦታ ከአላህ ነው። ስለዚህ ምንም አለ ማለት ነው፣ ሙክተሰብም አለ ማለት ነው። ፈህም ሙክተሰብ አለ፣ ሙክተሰብ አለ። የአላህ ስጦታ እንዳለ ሆኖ ሙክተሰብ ማለት በጥረት በልፋት የሚገኝ ምን አለ ግንዛቤ አለ። ወኢን አህመለሃ ግን ችላ ካላትስ ካባከናትስ ችላ ካላት ዳዓት ትጠፋለች። እቺ ስጦታ ትጠፋለች። ስለዚህ ከአላህ የምትሰጥ ነች። እቺ ስጦታ ከተንከባከባት ከጠበቃት፣ ባለፈው እንደተነጋገርነው የሚጠብቅበት ብዙ ዘዴ አለ፣ ትጠቅሟለች። ካጠፋትና ካባከናት እቺ ግንዛቤ ትጠፋለች። ያልተገነዘበ ሰው ደግሞ ዋጋ የለውም ቢያነበንብም ማለት ነው። ትልቁ ቁም ነገር ይሄ ነው ብለናል። ነገር ማብዛት ሂፍዝ ማብዛት ሳይሆን ግንዛቤ ነው ትልቁ ነጥብ። እሺ ለዛ ነው እነዛም ጀሀነም የገቡ ሰዎች ወይኔ ገብቶም ቢሆን ተረድተን ቢሆን ነበር ነው የሚሉት። ለው ኩና ነስመዑ አው ነዕቂሉ ይላሉ። ሰምተን በትክክል ገብቶም ቢሆን ተረድተን ቢሆን ኖሮ ما كنا في أصحاب السعير እዚህ ጀሀነም ውስጥ አንገባም ነበር ሰዒር ውስጥ ይላሉ። فلا تعجلن አለ ሼኹ። ولا تدخلن في شيء منه በነገር ውስጥ አትግባ ቶሎ ቸኩለህ፣ حتى تسأل እስክትጠይቅ ማንን? أهل الذكر አይደል? أهل العلم የሚጠየቅ ባለቤት አለው። ወገብህን ሲያምህ ወጌሻ ጋር፣ እግርህን ሲያምህ ስታነክስ ወጌሻ ጋር ነው የምትሄደው። ሌላ ነገር ሲያምህ ባለሙያ ጋር ነው የምትሄደው። የዲን ጉዳይም ባለሙያዎች ዑለማዎች ናቸው። የዲን ጉዳይም ባለሙያ ያለው ዑለማዎች ናቸው። وتنظر እስክታይም እስክታጤንም ድረስ በደንብ هل تكلم فيه أحد من أصحاب النبي صلى الله عليه وسلم ከሰሃቦች አንድ ሰው ተናግሮት ይሁን፣ ከዛም አልፎ ደግሞ رضي الله عنهم እንደገናስ ወይም ደግሞ ዑለማዎች ብሏል አይደል? ተናግሮት ይሁን አልተናገረው ሳታጤን ዝም ብለህ ጠልቀህ አራጋቢ እንዳትሆን። هذه እቺ አሉ وصية عظيمة ታላቅ የሆነ ምክር ነው። ታላቅ የሆነ ምክር ነው። ያዟት በደንብ እንያዛት ማለት ነው። إذا أعجبك ካስገረመ كلام አንድ ንግግር من أحد في الدين አንድ ሰው በዲን ጉዳይ ላይ የሆነ ሰውየው ሲናገር ካስገረመ ካስደመመ አሉ من أحد في الدين በዲን أما الكلام في الذي መሀል ላይ ያስገቡት أما الكلام الذي في أمور الدنيا فليس موضع البحث فليس ብሎ موضع በፈታ ነው እንደሚሆነው موضع البحث። እሺ أما الكلام الذي في أمور الدنيا فليس موضع البحث ምን አሉ? በዲን ጉዳይ በተለይ ሲናገር አሉና እዚህ ጋር ሌላ መሀል የገባ ሐሳብ አለ። ነገር ግን በዲን ጉዳይ ካሉ በኋላ أما الكلام ነገር ግን መናገር ያ ንግግር ደግሞ በዱንያ ጉዳይ ያለውማ ማለት ነው። አሁን የጥናት ቦታችን አይደለም፣ ስለሱ አናጠና። በዱንያ ጉዳይ አንድ ሰው ቢናገር ምንድነው ማድረግ ያለብኝ የሚለው የኛ የጥናት ቦታ አይደለም፣ መቃማችን አይደለም። የምናወራው በዲን ጉዳይ ስላለ ነው አይደል? ያንን ነው መሀል ላይ ያስገቡት። እሺ لكن ነገር ግን إذا أعجبك ካስገረመ كلام في الدين በዲን ውስጥ አንድ ሰው ንግግሩ ካስገረመ فلا تعجل እንዳትቸኩል ምን አይነት የሚገርም ነው፣ እንዴት አይነት ደስ የሚል ነው፣ እንዴት አይነት ምናምን እንዳትል حتى تنظر فيه ነገሩን እስክታየው እስክታጤን ድረስ እስክታጠና ድረስ هل هو ይሄ ንግግር ግን ነው ወይስ አይደለም ብለህ እስክታጤን ነው አይደለም። هل هو مؤسس على حق ሐቅ ላይ የቆመ ነው፣ ሐቅ እውነት ላይ የቆመ ነው። ይሄ ንግግር እውነት ላይ የቆመ ማለት እውነት መሰረት ያለው ነው ወይ ማለት ነው። እውነተኛ መሰረት ያለው مؤسس على حق وأدلة እውነትና መረጃ ላይ የተደገፈ ነው። ይሄ ቃል ግን መደገፊያው አሳሱ መሰረቱ የዚህ ቃል የዚህ ንግግር መረጃ ነው ሐቅ ነው ብለህ ከማየትህ በፊት أم ወይስ هو من الرأس ومن الفكر እሱ ዝም ብሎ ከጭንቅላት የመጣ ነው፣ ومن الفكر ከፍልስፍና የመጣ ነው። እሱን ሳታጤን በፊት እንዳትገባ ማለት ነው። ከዲን ከመረጃ ነው ወይስ ከራስ ነው ከፊክር ነው ብለህ እስክታይ فهذا ይሄ ከዲን ምንድነው ከራስና ዝም ብሎ ከፊክር ከፍልስፍናና ከጭንቅላት ሰው ያመነጨው ማለት ነው። غثاء ዝም ብሎ አረፋ ነው፣ አረፋ ነው። غثاء አረፋ ነው ወይም ደግሞ ይሄ ኮረፍ ነው። ኮረፍ አረፋ ላይ ጎርፍ ሲሄድ ከላይ መሄድ አይታችኋል። እንትን ቆሻሻ ምን እንደሚባለው ግብስብስ። جزاك الله خيرا። አዎ ግብስብስ ነው። ይሄ ጥሩ ቃል ነው። غثاء كغثاء السيل እንደ ጎርፍ ግብስብስ ነው። እሱ እንደ ጎርፍ ግብስብስ ነው። ምንም قرار አለው እንዴ? ما له من قرار። قرار ማለት ረግቶ የቆመ የሚተከል ነገ የሚያብብ ይመስላል። ይሄ ቃል ይህ አባባል አሁን ያብባል ነገር አብቦ ይሄ ጎርፍ ያመጣው ቆሻሻ ከላይ ያለው የምታየው ቅጠላ ቅጠሉ ምናምን ነገ ፍሬ አውጥቶ አብቦ ምናምን ፍሬ የሚሰጥ ይመስላል። ይሄ ስታየው ሲናወጥ ታየው ይሆናል አይደል? ልክ ጎርፍ ሲያበቃ ያበቃል፣ ጥርግ ብሎ መሄድ ነው። አሁንም እንዲህ አይነት ወሬዎች አሉ። ሲናፈስ አገር ሲቀውጥ የምታየው የሚያስደምም የሆነ ንግግር ይኖራል። ትክክለኛ ቀራርና ሰባት ያለው ግን በትክክል ዒልም ላይ ሱና ላይ ተውሂድ ላይ ሐቅ ላይ ተመስርቶ የተነገረ ነገር ጸንቷል፣ ያፈራል፣ እስከ መጨረሻ ይቀጥላል፣ ዘውታሪነት አለው። ባጢል ግን አንድ ሰሞን ነው፣ ግርግር ሆሆ ይፈጠርና አንድ ሰሞን ረገብ ይላል። በቃ ስለዚህ እንዳትገረም እንዳትደናበር ማለት ነው። ቦታ ነው፣ ዝም ብሎ ግብስብስ ነው። ስለዚህ ከቦታ እስታይል اتركه ቶ ይሄ ዝም ብሎ ከጭንቅላት የመጣ ፍልስፍና ከሆነ ቶ። أما إن كان ነገር ግን ከሆነ مؤسسا መሰረት ያለው ومؤصلا አስል ያለው አስል አሁንም መሰረትም አስልም አንድ ነው። ልክ የተተከለ መሰረት ማለት ነው። على الكتاب والسنة በቁርአንና በሐዲስ ላይ የተተከለ መሰረት ያለው ከሆነ فهذا حق ይሄ እውነት ነው፣ እውነት ነው። فهذا حق ይሄ እውነት ነው። فلا تعجل እንዳትቸኩል፣ في أخذ الكلام ንግግርን ለመያዝ፣ على عواهنه፣ على عواهنه ማለት እንደተነገረ randomly ወይም በፍጥነት ማለት ነው። በወቅቱ ወዲያው እንደተነገረ ከመቀጽበት ማለት ነው። ከመቀጽበት ከቅጽበት ማለት ነው። Randomly ማለት ነው። والله እንጨምር። ምንድነው? فلا تعجل እንዳትቸኩል፣ في أخذ الكلام ንግግርን ለመያዝ፣ على عواهنه ገና ከመቀጽበት ማለት ነው። ልክ እንደተነገረ ቅልብ ለማድረግና ከዛ ለማራገብ አትቸኩል፣ ለማራገብ አትቸኩል። ልክ እንደተጻፈ አንተም ለመጻፍ አትቸኩል። ረድ እንደተደረገ ረድ ለማድረግ አትቸኩል። ልብ በል። አንዳንዴ ጸሐፊዎች ካሉ እኛ አንባቢ እንሁን፣ ተናጋሪዎች ካሉ እኛ አዳማጭ እንሁን። አሁን ማህበራዊ ኔትወርክ የሚባለው ነገር ስለተመቸ ልክ እንደተጻፈ አንተም ጸሐፊ፣ በቃ ሁሉም ተመችቶታል። የግድ ሁሉም ሰው ጻፉ የተባለ ይመስላል። እኛ በማዳመጥ እንተባበራቸው መጻፍ የሚችሉ ሰዎች ካሉ በማንበብ ማለት ነው። ከዛ ንግግራቸው ጥሩ ከሆነ በማሰራጨት፣ አይተን አጥንተን ጠይቀን። ከዛ ውጭ ግን እኛም የግድ ገብተናልና መፈትፈት አለብን ማውራት አለብን እንዳትል እንዳትቸኩል ከመቀጽበት ሐታ እንደው እንኳ ቢሆን ማለት ነው። ወለው አዕጀበትከ ብታስገርምህም ፈሳሐቱ የንግግሩ ፈሲሕነት፣ ፈሲሕነት ማለት ጥርት ያለ ንግግር፣ ፈሲሕ ምን ፉስሐ ያለው ንግግር፣ የንግግሩ ጥራት እንኳን ቢያስገርምህ ማለት ነው። ወበላገቱ የንግግሩ ምጥቀት፣ የመጠቀ ንግግር መሆኑ እንኳን ቢያስገርም፣ የመጠቀ ማለት ጥርት ምንድነው በጣም የከባበዱ ቃላቶችን የሚጠቀም እንኳን ሰው ተናጋሪ ቢሆን፣ ወቁወቱሁ ኃይሉ የንግግሩ ኃይል ጉልበቱ፣ አንዳንድ ንግግር ጉልበት አለው። አንዳንድ ጽሁፍ ጉልበት አለው። ጽሁፉ ራሱ ጮክ ብሎ የሚሰማ ይመስላል። ከጽሁፉ ጽሁፍ አንዳንዴ ጮክ ያለ ጽሁፍ አለ ማለት በጣም ስታነበው ገና የሚያነሽጥ ማለት ነው። ወጀዛለቱሁ ይሄም ፈሲህነቱ እንደማለት ነው። ጀዛለቱሁ ማለት ፉስሐው ነው፣ ተመሳሳይ ነው። የንግግር ጥራቱ ማለት ነው። የንግግር ጥራቱ ቢገርምህ እንኳን لا تعجل فيه በዚህ ንግግር አትቸኩል፣ እንዳትቸኩል፣ حتى تنظر እስክታጤን ድረስ፣ وتعرضه እስክታቀርበው ድረስ፣ ነገሩን እስክታቀርበው ድረስ፣ على الكتاب والسنة ቁርአንና ሐዲስ ላይ አቅርበህ እስክትመዝነው ድረስ እንዳትቸኩል ማለት ነው። وتنظر እስክታጤንም እስክትመለከትም ድረስ፣ من قاله ይህንን ሰውየው ማን እንዳለው፣ ይህን ማን እንደተናገረው እስክታጤን ድረስ፣ هل هو فقيه ተናጋሪው ፈቂህ ነው፣ ተቀይ ነው፣ ዓሊም ነው፣ ሙተመኪን ነው ሱና ላይ፣ أم ليس بفقيه ወይስ ፈቂህ አይደለም፣ ዝም ብሎ አዲስ የመጣ ነው ወይ ደግሞ አዲስ ብቅ ያለ ነው፣ ዝም ብሎ ልናገር ባይ ነው። حتى تسأل العلم عنه ስለሱ እውቀትን፣ حتى تسأل أهل العلم عنه ስለሱ የእውቀት ባልተቤቶችን እስክትጠይቅ ድረስ የእሱን ንግግር ነቅለህ ፉላን ኡስታዛችን ታላቁ ተቅዩ ዘክዩ። አሁን በተለይ ሱብሃንአላህ ሱብሃንአላህ ይሄ ማህበራዊ ኔትወርክ አሁንም ወደዛ ነው የምንመለሰው። እንደዛ ነው። አሁን በቃ አንድ ሰው አንድ ንግግር ተናገረ፣ ውዱ እንትናችን ተቅያችን መካሪያችን ኡስታዛችን አለኝታችን፣ الله أكبر كبيرا። በጣም የሚገርም ነው። ስለማን እንደዚህ ያለው እስቲ ካንተ ቀድሞ ልብ በል። ተዝኪያ እንኳን ካንተ ተዝኪያ ሊሰጡ የሚችሉ ሰዎች እንደው ቀደም ያሉ መኖር አለባቸው። አረ በዚህ ንግግር ካንተ የቀደመ መኖር አለበት አላለም? ገብታችኋል አይደል? አርአያ ሊኖረን ይገባል። ልብ በሉ፣ አርአያ ሊኖረን ይገባል። በተለይ ከአህሉል ዒልም ማለት ነው። እንደዛ ከማለት በፊት ተጠንቀቅ። ለዛ ነው የዑለሞችን ከላም እና ሁኔታ በደንብ ስር በስር የሚከታተሉ ሰዎች ነጃ ይወጣሉ። ቀደም ቀደም የሚሉ ሰዎች ደግሞ ይጠፋሉ። በተለይ ከአላህና ከመልእክተኛው لا تقدموا بين يدي الله ورسوله። ስለዚህ وتنظر እስክትመለከትም ድረስ هل قاله أحد من السلف ይህን ነገር ከሰለፎች አንድ ሰው እንኳን ብሎታል፣ أو لم يقله ወይስ አላለውም ብለህ እስክትጠይቅ ድረስ እንዳትቸኩል። وهذا ይሄ ነው ما حذرت منه مرات ይሄ ጉዳይ አሉ ሸኽ ፈውዛን፣ ይሄ ጉዳይ ነው በተደጋጋሚ እያስጠነቀቅኩ ያለሁት ጉዳይ አሉ። ይሄ በተደጋጋሚ እያስጠነቀቅኩ ያለሁት ጉዳይ ነው። أقول እላለሁ አሉ لا تحدثوا አታስገኙ፣ አትፍጠሩ፣ اجتهادات አዳዲስ የትግል ዘዴዎችን አዳዲስ ኢጅቲሃዶችን አትፍጠሩ፣ وآراء አራኦችን አመለካከቶችን ይሄ አስተያየቶችን አታፍልቁ፣ أقوالا ንግግሮችን፣ وعبارات ገለጻዎችን አገላለጾችን ልብ በሉ እስቲ ዑለሞች ይላሉ ይሄንን ተናግረውታል። አሁን አንዳንድ ሰዎች አሉ በተለይ እንደው በትክክል የሱና ሰዎች ነን ራሳቸውን ብለው ከዛ ውጭ ያለውን ጀምዒ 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 ይላል። እስቲ አንድ ምድር ላይ ያለ ዓሊም ጀምዕዮች ብሎ ረድ ሲያደርግ የምታውቀው ዓሊም አለ? አምጣ በለው እስቲ። ሱኒ የሆነ ወለው እንደው እነሱ እንኳን የሚደገፉበት ሰው ልክ እንደነሱ አይደለም። ፉላን ጀምዒ ፉላን፣ እስቲ ይሄን ኢባራ ይሄንን አገላለጽህን በትክክል ከሱና ዑለሞች ተጠቅሞ የሆኑ ጀምዕያ የሚባሉ ቡድኖች ላይ ረድ ያደረገበት ቃል አለ? እንደው እኛ ላይ አይደለም ወይም የሆኑ ሰዎች ላይ አይደለም፣ እንደው ብቻ አሉ እንዲህ አይነት የቢድዓ ቡድኖች የለም፣ ጭራሽ እኮ የለም። ልክ እንደምን መሰላችሁ ሰዎች ወሃብያ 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 ይላሉ። ወሃብያ የሚባል ግን ምድር ላይ የለም። አለ እንዴ? ወሃብያ የሆነ ሰው የለም። ሀከዛ እነዚህ ሰዎች እንዲህ ምናብ ላይ ነው ያሉት። ኧረ ቆይ ቆማችሁ አንድ ያስቡ እስቲ። እነማን ዓሊሞች ናቸው እንደዚህ እያሉ ረድ የሚያደርጉት? እነ ሸኽ ፈውዛን አሉ እንደዚህ ሰምተህ ታውቃለህ? ሸኽ ፈውዛን ሲሉ፣ ሸኽ ረቢዕ ሲሉ እንዲህ ሰምተህ ታውቃለህ? እብኑ ባዝ ብለው ያውቃሉ? አልባኒ ብለው ያውቃሉ? ሸኽ ሙቅቢል ብለው ያውቃሉ? ስለዚህ አዲስ ዒባራ አዲስ ያገላለጽ ዘዴ አትፍጠሩ። በተደጋጋሚ ምለው ይሄ ነው። لم تسبقوا إليها ያልተቀደማችሁበት ነው። አያችሁ፣ ዓሊም ያልቀደማችሁን ነገር ቀድማችሁ አዲስ የገለጻ ስልት፣ አዲስ አነጋገር ስልት አትፍጠሩ። ዓሊም ቀድሟችሁ ከሆነ በዛ ርዕስ ላይ እሰየው። ዓሊሙ የተናገረውና ያንተ የሚገጥም ከሆነ فلله الحمد። ያልተቀደምከውን ግን አትበል። የሚቀድምህ ሰው መኖር አለበት ማለት ነው። ግልጽ ነው አይደል? እንደ ተማሪና እንደ ተከታይ እንደ ሙቀሊድ መሆን ያለብህ እንደዛ ነው። ሙፍቲ ሙጅተሂድ አይደለንም እኛ። ግልጽ ነው አይደል? ስለዚህ هكذا ኢንሻአላሁ ተዓላ ነገ የሚቀጥለው እናያለን። والله أعلم። صلى الله ዐለይሂ።